መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም። እግዚአብሔርን ሰው አይቶ አይድንም። የማላየውን እግዚአብሔርን ለምን እግዚአብሔር እግዚአብሔር ብዬ መዘመር መስበክ አስፈለገኝ? የወደቀው አዳም እግዚአብሔርን ማየት አይችልም። የትኛውንም የጽድቅ ስራ ቢሰራ ከዚህ በኋላ ማየት አይችልም። ለምን ታዲያ እንዴት ነው የሚቻለው? ታዲያ አዲስ ኪዳን ምን ላድርገው? ምንድን ነው እሱ ሊገለጥ ያለው? ቆይ ሰማይ ላይ ምንድን ነው የሚገለጥ ያለው ክብር? ውይ ያ ክብር ስንቴ ሲገረፍ ይሄ ሰውነት ተተልትሎ ምንድን ነው እየታየሽ ያለ? ኢየሱስን ማራናታ የሚያስብለው ኢየሱስን ምናፍቅ ክብር ግን አለ። መዳንሽን ካላረጋገጥሽ church በመቆየት መዳን የለም። ማንም ህይወታችሁን አይሰራም። ምንም ጥያቄ የለም። መዳንን ማረጋገጥ አለብን። በኢየሱስ ስትድን በዳንክ ቀን አራት አስደናቂ ነገር በዛ ቅጽበት ይሆናል። መዳንን ያረጋግጥ። ማደግ ከሌለ አለመዳን ውስጥ እንዳለ ማወቅ ነው። ያ ማንነት ያ በኃጢአት የወደቀው ማንነት አሁን በክርስቶስ እንደተሻረ እንደተለወጠ በክርስቶስ አዲሱ ሰው የዳነ ሰው በመንፈስ የተለወጠ ሰው ያ ማንነት እንዲገለጥልህ ዛሬ በዚህ መንፈስና በዚህ ቃል ተደገፍ። መቼም ቢሆን ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ካለ በኋላ መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም። በአባቱ እቅፍ ያለ አንድ እርሱ ምን አደረገው? ተረከው። አንድ ትልቅ በቃ የሰው አእምሮ ከባድ አንድ ጥያቄ አለ። እግዚአብሔርን ያየው አንድ ስንኳ የለም። Okay፣ ጀርባውን ግን አሳየው አለ። ሌላ ደግሞ ኢየሱስ ሲናገር ልበ ንጹሖች ማቴዎስ ምዕራፍ 5 ላይ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል። ሁለቱ ሊጋጭ ነው። እዚህ ጋር እግዚአብሔርን አንድ ስንኳ ያየ የለም። እግዚአብሔርን ሰው አይቶ አይድንም። ታዲያ የማላየውን እግዚአብሔርን ለምን እግዚአብሔር እግዚአብሔር ብዬ መዘመር መስበክ አስፈለገኝ? የማላየውን እግዚአብሔር ማላየውን እግዚአብሔር ማላቀውን እግዚአብሔር ልበ ንጹሖች እግዚአብሔር ያዩታል አለ። እዚህ ግን ታዲያ ምን ማለት አንድ ስንኳ አያይም ማለት? አንድ ስንኳ አያይም ማለት እግዚአብሔር አይታይም የሚል ትርጉም የለውም። የመጀመሪያው እግዚአብሔር የሚታይ አምላክ ነው። ይታያል፣ በእኔና ባንተ ይታያል። እንዴት ነው የሚታየው ነው ጥያቄው። እግዚአብሔርን ይሄ የወደቀው አዳም ይሄ የወደቀው አዳም ሰው አዳም በኃጢአት የተበከለ አዳም እግዚአብሔርን ማየት አይችልም። እግዚአብሔር ሰውን እንደምን ልፍጠር ነው ያለው? እንደ አምሳል፣ እንደ መልክ፣ እንደ መልክና እንደ ምሳሌ፣ በራሱ መልክ በራሱ አምሳል image ነው። በእግዚአብሔር መልክ መልኩ ምንድን ነው? አሁን ጊዜ ስለሌለ ብዙ አላብራራም። መልክ በራሱ መልክ። ይሄ መጀመሪያ የተፈጠረው አዳም እግዚአብሔርን ማየት ይችላል። የመጀመሪያ አዳም እግዚአብሔርን ማየት ይችላል። እንዲያየውና እንዲያገኘው በራሱ መልክ ነው የፈጠረው። ልክ ሲወድቅ ግን ከወደቀ በኋላ ግን ማየት አይችልም። ከዛ በኋላ ማየት አይችልም። የትኛውንም የጽድቅ ስራ ቢሰራ ከዚህ በኋላ ማየት አይችልም። ለምን? ይህንን ፍሬ በበላ ቀን ሞትን ትሞታለህ ነው። Okay። ታዲያ ከዛ በኋላ ያለው ብሉይ ኪዳንን በሙሉ ብትመለከቱ ብሉይ ኪዳን ላይ ያለው ሞግዚት እንጂ ለእግዚአብሔር የተሰጠ ሰዎች ወደ እግዚአብሔር እንዲቀርቡ መንገድ የተሰጠ ጊዜያዊ የሆነ መቅረቢያ መንገድ እንጂ ሰዎችን ወደ ነበረበት ወደ ተፈጠሩበት ወደ መጀመሪያው አዲሱ ሰው የመጀመሪያው የተፈጠረ ወደ አዳም መመለስ አይችልም። መስዋዕቱ አይችልም። አሁን ለጊዜው ከእግዚአብሔር ጋር ማቅረብን ይችላል፣ ማቅረብ ይችላል። እግዚአብሔር ይቅር ይለዋል። በየጊዜ ኃጢአት ይቅርታ ያገኙታል። ግን ወደ ትክክለኛ ማንነት መመለስ አይችሉም። አረ ነቢያት እየተናገረ አይመልሱም። በሙሴም በሕግም አነበቡ አይችሉም። ሕግም መጣ፣ ነቢያትም ተናገሩ። እግዚአብሔር ያለውን የእግዚአብሔርን የልብ ሐሳብ በድምፅ ይሰሙታል እንጂ እግዚአብሔርን ፊት ለፊት ከእግዚአብሔር ጋር መገናኘት አይችሉም። ታዲያ እንዴት ነው የሚቻለው? ታዲያ አዲስ ኪዳን ምን ላድርገው? አዲስ ኪዳን ላይ ሲመጣስ ብሉይ ኪዳን እንደዚህ ማየት የማይቻል ከሆነ አዲስ ኪዳንስ ማየት ይቻል ይሆን? አዲስ ኪዳንም ላይ በኢየሱስ በኩል እንጂ ቀጥታ እግዚአብሔርን ማየት አይቻልም። እችን ባጭሩ ልግለጽ፣ ብዙ መተርተር አያስፈልግም። በኢየሱስ በኩል እግዚአብሔርን ማየት ይቻላል። ኢየሱስ ራሱን አብን ያየ፣ እኔን ያየ አብን አይቷል። ኢየሱስን ማየት አብን ገልጦታል። ኢየሱስ አብን ተረከው፣ አብን ገለጠው ነው። ምኑን ነው የገለጠው? አሁን ብዙ ሰዎች አብን የምንፈልገው ቆይ ቆይ እግዚአብሔርን እንዴት ነው የሚታየው ምናምን ብለን የቁመናውንና የሆነ አካል ማየት ነው የምንፈልገው አይደል? እሱ ነው ማየት የሚለው ቋንቋ። የእግዚአብሔርን አካል የቱ ጋር ነው? ምን አይነት ነው? ከለሩ ምንድን ነው? መልኩ ምንድን ነው? ምን አይነት ነው? እስኪ ልየው ነው። እሱ ደግሞ አይታይም። እግዚአብሔር መንፈስ ነው። እርፍ በሉ፣ እሱ አይታይም። እግዚአብሔር ምንድን ነው? መንፈስ ነው። በመንፈስም ልትሰግዱለት ይገባል ነው። መንፈስ ለመንፈስ ዓለም ነው የሚታየው እንጂ ለስጋ አይታይም፣ አይታይም። Okay፣ እሺ። ታዲያ እግዚአብሔር እንዴት ይታያል? በኢየሱስ በኩል። በኢየሱስ በኩል ኢየሱስን በማመን መንፈሳዊ የሆነውን ዓለም እንቀላቀላለን። በኢየሱስ እስኪ አሜን። በኢየሱስ በማመንሽ ብቻ ወደ መለኮት ወደ መንፈሳዊ ዓለም ውስጥ መግባትን ታገኛለህ። ተቀላቀልክ ማለት ነው። ግን ኢየሱስ አብን እኔ አብን አይቻለሁ አባቴን አይቻለሁ እንዳለ እኛ ደግሞ አባትን ማየት አንችልም። መቼ እናያለን? ግን እናያለን። መቼ ነው የምናየው? መቼ ነው የምናየው? የምናየው ኢየሱስ የትንሣኤ አካል ሲለብስ አሁን በአብ ቀኝ ነው ያለው። በአብ እቅፍ እንዳለው አይደለም የሚለው እሱ ተረከው የሚለው ቃል በአብ እቅፍ አለው እሱ ኢየሱስ ሞት ከትንሣኤ በኋላ ኢየሱስ ስጋ አልለበሰም። ምንድን ነው ስጋ የለም አይደለም፣ ስጋም አለ። ስጋነቱ አልተቀየረም፣ ግን የትንሣኤ አካል ነው። ስጋው የትንሣኤ አካል ነው። ይሄኛው አይደለም የሚበሰብሰው አይደለም፣ የትንሣኤ አካል ነው። የመጨረሻ የምንለብስበት የትንሣኤ አካል ነው ኢየሱስ የለበሰው ሲነሳ። ስለዚህ ኢየሱስ ሙሉ አድርጎታል። በመለኮትነቱ የመጀመሪያ አምላክ ነው፣ አይለወጥም። ስጋው ከሞት በኋላ ተነስቶ ያንን የመጀመሪያው አዳም የነበረበትን አዲሱ አዳም በመነሳቱ አረጋገጠው። ከዛ ማየት ይችላል። አሁን እኛ ማየት የምንችለው በትንሣኤ አካል ስንገለጥ ያ ክብር ወደዛው ክብር አሁን ጀምረነዋል። በሙላት ግን በትንሣኤ አካል እናየዋል። ግልጽ ነው እያየው እሱ ነው በእቅፉ ያለው ተረከው፣ ገለጠው። ይሄ ነው በእንደዚህ ነው የሚታዩት አለ። አምላክ ጋር መሆን የሚቻለው አለ ይኸው በዚህ ስትሆኑ ሙሉ ትሆናላችሁ አለ። ሙላት ወደ ክርስቶስ ፍጹም ሙላት የምንደርሰው ለዚህ ነው። ጳውሎስ ማን ነው ጳውሎስ ሮሜ መጽሐፍ ለምዕራፍ 8 ላይ እንደዚህ ይላል፣ ሊገለጥ ካለው ክብር ጋር ሲመዛዘን አሁን ያለው መከራ ምንም እንዳልሆነ፣ ምኑ መከራ ምንም እንዳለ ሊገለጥ ካለው ክብር ምንድን ነው እሱ ሊገለጥ ያለው ክብር?
ሊገለጥ ካለው ክብር እኛ ቆይ ሰማይ ላይ ምንድን ነው የሚገለጥ ያለው ክብር? ሊገለጥ ያለው ክብር ምንድን ነው? ቆይ ሰማይ ላይ ቤት ነው የምንገነባው? አንዳንድ ሰዎች አሁን መንግስተ ሰማያትን ቤት ተሰርቶልኝ ምናምን ህንፃ ምናምን በቃ ፊልም ላይ እናያለን ምናምን፣ የትኛው ምን የኔ ህንፃ ፎቅ ነው ምናምን ስንት ሰዎች ምናምን፣ በአብ በወልድ በመንፈስ ቅዱስ እሺ፣ መኖሪያ ራሱ ክብሩ ምንድን ነው? ክብሩ ምንድን ነው? በእውነት ያ የሚገለጥ ክብር ምንድን ነው? አንዳንድ ሰዎች አሁን church እኮ የምንመጣው ራሱ መንግስተ ሰማያት ገሃነም እንዳገታው መንግስተ ሰማያት ይሄ ገሃነም ሲኦሉ ራሱ እንዳልገባ ከፍርድ እጅን ብቻ። ቆይ ሲኦልና እኮ ሲኦል ሲኦል የሆነው ሲኦልን ሲኦል ያደረገው ምንድን ነው? ገሃነምን ገሃነም ያደረገው ምንድን ነው? ማን ምንድን ነው? ሰይጣን ነው? ኃጢአት ነው? አይደለም እኮ። ምንድን ነው ሲኦልን ሲኦል ያደረገው? እግዚአብሔር አይ በቃኝ በቃኝ እኔ መንግስተ ሰማያት ነው ትቻለሁ፣ እኔ ወደ ሲኦል ገብቻለሁ ብልስ አሁን ሲኦል ሲኦል ሆኖ ይቀጥላል? ገሃነም ገሃነም ሆኖ ነው የሚቀጥለው? አየህ አሁን ምን ክብሩ ምንድን ነው? ምንድን ነው የምትናፍቂው? እየናፈቀሽ ያለው ምንድን ነው? የሆነ ፊልም ላይ ያየሽው የሆነ በቃ መንግስተ ሰማያት ተሰርቶልኝ ምናምን እኔ ቤት እሰራልሃለሁ። ይሄ ቤት ምንድን ነው? ያ ቤት ምንድን ነው? ያንን ቤት ኢየሱስ የሰራው ቤት ይሄንን የተጣለውን የወደቀውን ከእግዚአብሔር ጋር የነበረው የጠፋውን ማንነት በትንሣኤ አካል ወደማይሞት ከእግዚአብሔር ጋር ወደ ትክክለኛ መልክ ይመለሳል። ይመለሳል። ውይ ያ ክብር፣ ያ ክብር ስትናፍቂ ኑሮ ትረሻለሽ። ያ ክብር ሲገባሽ መከራ ትዝ አይልሽም። አጣው እከሊት እኮ አሰቃየች፣ ዶሮ አመጣች፣ የሆነ ሰፈር ላይ ልብሴ ጠፋ፣ መኪና ጠፋ፣ ኑሮ አትልም። ያ ክብር ትዝ ሲልሽ ምኑ ነው ክብር? ከዚህ የተነሳ ነው ክርስትና የቀለለው። ይኸው ትመጣለህ፣ አንዱ ትንቢት ያወራል፣ ይቀላል። አንደኛው ደግሞ ይደግምልሻል። ሶስቴ ተደገመ፣ አስሬ ተደገመ፣ አዎ ይደገመ፣ እየተደገመ ትኖራለህ። ከዛ በኋላ ይቀላል። ለካ እግዚአብሔር አይፈጽም ትላለህ። ነገሬ ኑሮ መሬት ላይ ሆነዋል። አሁን ሊገለጥ ያለው ክብር ሲመዛዘን አለ እሱ ያን ሊገለጥ ያለው ክብርን ሳይ ሶስተኛ ሰማይ ሄዶ ያን ይሄ እሱ ይኸው ስንቴ ስንቴ ሲገረፍ ይሄ ሰውነት ተተልትሎ ተተልትሎ ባህር ላይ በድንጋይ ተወግሮ ራሱ ይኸው ሞቷል ተብሎ ሲጣል ተነስቶ ኢየሱስ ኢየሱስ እኮ ጌታ ነው ብሎ እንዲያወራ ያደረገው፣ ይህንን ዓለም ይህንን ሰውነት እንዲንቅ ያደረገው ሊገለጥ ያለው ክብር መታየት ስትችል ነው። ምንድን ነው እየታየሽ ያለው? ደስ እያለሽ ያለው ልብስ መቀየር፣ መኪና መቀየር፣ ቤት መቀየር ነው። ልጅ መውለድ፣ ትዳር ማድረግ እሱ ነው። እሱ ሲጠፋብሽ፣ እሱ ሳይኖር ሲቀር በቃ እግዚአብሔር ረሳሽ፣ እግዚአብሔር የለም ከአንቺ ጋር። ሊገለጥ ያለው ክብር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል? ወስኗል። ያ መልክ ያ መልክ ያ መልክ ያ መልክ ሲመጣ፣ ያ መልክ ሲመጣ ነገረ ዓለምህ፣ ነገረ ዓለምህ ልጁ ብርሃን ሆኖ በሰማይ የዘላለም እረፍት እርካታ የምታገኝበት ማንነት ነው። ታዲያ ያኔ ነው ራሱን እግዚአብሔርን የምትወርሺው። አየህ፣ ምን ትወርሳላችሁ ብሎ አንዳንድ ሰው መንግስተ ሰማያት ነው። ገላትያ ላይ ምን ይላል? ራሱን እግዚአብሔርን እንወርሳለን ይላል። ያ የተሰጠን ባር ማንነት ትረከበዋል። ጠላት የበላውን እሱ ነው ክብር። እሱ ከናፈቀሽ ኢየሱስ ሆይ ና ና ና ትላለህ። አንዳንድ ሰዎች ኢየሱስን ማራናታ ና ለምን ተቸገርኩ፣ በቃ ሰው ክፉ ሆነ። ሰው ክፉ ስለሆነ ኢየሱስ ከመጣ አይጠቅምሽም። ይዞ ነው የሚሄደው። ከነጥላቻሽ ምናምን አንቺ ትቀር ይሆናል። አይመጣም። እንደሱ አይደለም። ኢየሱስን ማራናታ የሚያስብለው ኢየሱስን ምናፍቅ ክብር ግን አለ። ያ የምናፍቅ ክብር ታዲያ እሱን ክብር አሁን እንዴት እኔ አሁን እዛን ልጠብቀው እስኪመጣ ከሞት በኋላ ያለው ልጠብቅ? አንድ ነገር ግን አድርጎላል። ዛሬ በመንፈሱ ዛሬ በኢየሱስ በመንፈሱ ኃይል ያ የሞተ ሰውነት ሕያው ሆኖ በመንፈሱ ማብራት ትጀምራለህ። ትንሣኤው ኢየሱስን ከሙታን ያስነሳው ያ መንፈስ ማንን? ኢየሱስን ከሙታን ያስነሳው መንፈስ ይህንን የሚሞት ሰውነታችሁን፣ ይህንን የሞተ ሰውነታችሁን፣ በኃጢአት የሞተ ሰውነታችሁን ያ መንፈስ ሕያው ያደርጋል። ምን ማለት መሰለህ? አሁን በሰውኛው ማድረግ የማትችለውን ነገር ልክ በመንፈስ ስትሆን ማድረግ ትጀምራለህ። አልችልም ያልሽውን ነገር መሆን ትጀምሪያለሽ። ወዴት ነው ያልከውን ነገር መገለጥ ይጀምራል። ስለዚህ ሌላ ጥገኛ አይደለም፣ አንተ ጋር መታየት ይጀምራል። የአምላክነት ማንነት በህይወትሽ ላይ ይታያል። ስለዚህ አምላክነት አምላኩን በህይወት ላይ ማሳየት ትጀምራለህ። አምላክ ይታይልሻል። እየገባችሁ ነው አይደል? ስለዚህ አንድ ስንኳ አላየም ማለት የኃጢአት ማንነት አያይም። አሁንም ክርስቶስን የዳነው ማንነት በመንፈሱ የአምላክን ባህሪ በህይወቱ ላይ የእግዚአብሔርን አብርሆት የእግዚአብሔርን ሕልውና በመንፈሱ በኩል በክርስቶስ በማመኑ አማካኝነት በህይወቱ ላይ experience ያደርጋል። ራሱን በሙላቱ የምናየው ግን በትንሣኤው ማንነት ነው። ስትነሱ የማን እንደሆናችሁ ለማወቅ ዛሬ መኖር ግን ይጠቅማችኋል። በትንሣኤ ቃል ስትለብሱ ማዳናችሁን ማረጋገጥ ያስፈልጋችኋል። መዳንሽን ካላረጋገጥሽ church በመቆየት መዳን የለም። የክርስቲያን ዘር በመሆን መዳን የለም። በጣም ጥሩ አገልግሎትን በማገልገል መዳን የለም። መዳንህን በክርስቶስ ላይ መሆንህን፣ በክርስቶስ ላይ ኢየሱስ ላይ መሆንን ማረጋገጥ ስትችይ መንፈሱ manifest ማድረግ ይጀምራል። ኃጢአትን መናቅ ትጀምሪያለሽ። የእውነት ነው። ጸጋ እና እውነት በእኛ ተሞልቶ አደር አይደል? እውነትን እንድትኖሪ፣ እውነትን እንድትፈልጊ፣ እውነትን እንድትጓጊ፣ ለእውነት እንድትሮጪ፣ ለእውነት መስዋዕት እንድትሆኚ ያደርጋል። ሌላውስ አይ አይ ይላል። አይ አይመቸኝም ይላል። ለሌላ ነገር አትመችም። ለማንም ለሌላ ነገር አትመችም፣ አትመችም። ለምን? አንተ ጋር ጸጋና እውነት ካደረ። መዳን ማለት ጸጋና እውነት፣ በጸጋ ኃይልን የሚሰጥ፣ ኃጢአትን እንድትንቅ የሚያደርግ፣ ለመንፈስ እንድትጓጉ የሚያደርግ መንፈስ ገብቶብሽ ነው መዳን። መዳንን ማረጋገጥ፣ ይህንን ህይወት ለእግዚአብሔር የሚያስደስት ህይወት አድርገሽ የምትሰሪበት ማንነት የሚፈጥረው። ማንም ህይወታችሁን አይሰራም። ማንም አባት ሊኖራችሁ ይችላል፣ ህይወታችሁን አይሰራም። ህይወትህን የምትሰራው ራስህ ነው። ራስህ ነው የምትሰለጥነው። ለዚህ ነው መጽሐፍ ቅዱስ ወንድሞች ሆይ ሮሜ መጽሐፍ ምዕራፍ 12 ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ። ማን ነው የሚያቀርበው? እኔ ነኝ። እሱን እንዲሰሪ የሚያደርግ መንፈስ በውስጥሽ ላይ ከሌለ፣ ወደዛ የሚጎትት ከሌለ already ሌላ ነገር እየጎተተ ነው። ይመነኝ። በቃ church ውስጥ ቆይተ ይሆናል እንጂ አልዳንክም ይሆናል። ምንም ጥያቄ የለም። መዳንን ማረጋገጥ አለብኝ። እኔ የሚያስጨንቀኝ የሚጎትተኝ ነገር ካለ ማረጋገጥ አለብኝ። ሌላ ጉዳይ አይደለም እኮ። የሆነ ሰውዬ ጸልዮ ህይወትን አይቀይርም። እባካችሁ አይጸልይም፣ አይቀይርም። ያሳያል፣ ይመራችኋል እንጂ አይቀይርም። ግን ንቁ። አንድ ለዚህ ነው እኮ መንቃት ያስፈልጋል። መዳኔን ለዚህ ነው መዳኔን አረጋግጥ። ድናል በኢየሱስ። በኢየሱስ ስትድን በዳንክ ቀን አራት አስደናቂ ነገር በዛ ቅጽበት ይሆናል። መዳንን የሚያረጋግጥ አንደኛ ከየትኛውም ኃጢአት በዛች ቅጽበት ነፃ ትሆናለህ። የክርስቶስ ደም ከኃጢአት ሁሉ። ሁለት፣ በዛች ቅጽበት፣ በዛ በዳንሽበት ቅጽበት የእግዚአብሔር ልጅ ትሆኛለሽ። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን፣ ልጅነት ነው፣ መብት ነው ያገኘሽው። የእግዚአብሔር ልጅ ሆንሽ። ሶስት፣ ስምሽ በሕይወት መዝገብ ላይ፣ ያ ማለት ምን ማለት ነው? የዘላለም ሕይወት እንዳለ እርግጠኛ ትሆናለህ። Confirm ያደርጋል። Confirm ሲያደርግህ ኃጢአትን ትንቃለህ። ኃጢአት አንተ ጋር ተራ ይሆናል።
ሊጎትት ይችላል፣ ሊያደክም ይችላል። ነገር ግን ተራ ይሆናል። ከዕለት ዕለት እየታደስክ፣ ከዕለት ዕለት እየበራልህ፣ ከዕለት ዕለት እያደግክ ትሄዳለህ። ማደግ ከሌለህ አለመዳን ውስጥ እንዳለ ማወቅ ነው እንጂ ድኖ አለማደግ የለም። ትክክለኛ መንፈሳዊ የዳነ አለማደግ የለም። ታድጋለህ። የሚያሳድገው የእግዚአብሔር ቃል ስለሆነ መንፈስ ቅዱስ በውስጥህ ይሆናል። አይደል? በቤዛ ቀን የታተማችሁበት ነው። በቤዛ በዛ ቀን መንፈስ ቅዱስ የእግዚአብሔር ልጅ መሆንህን ያረጋግጣል። Already ማህተም ተመቶልሃል። ሰይጣን ሲያየው የእግዚአብሔር እንደሆንክ ነው የሚያውቀው። ስለዚህ ኃይል ሊሰጥ ነው፣ ኃይል ሊሰጥ ነው፣ አቅም ሊሰጥ ነው። አለ መንፈስ ቅዱስ ገና ስትሞላ አለ መንፈስ ቅዱስ ገብቷል። ግን አሁን ያንን ለዚህ ማረጋገጥ መዳንን ማረጋገጥ ያስፈልጋል። ካልሆነ በጣም ዝም ብላችሁ ብዙ እግዚአብሔር ትንቢት፣ በነገራችን ትንቢት እግዚአብሔር አይዛብ ለሆነ ሰው ትንቢት ሊናገር ይችላል። ስለ ዳን አይደለም፣ ለአይዛቦች እግዚአብሔር ትንቢት ሊናገር ይችላል። ትንቢት የነገ እግዚአብሔር ያየ ጉዳይ እንጂ ወደፊት የሚፈጸም ጉዳይ እንጂ የመዳን ጉዳይ ግን አይደለም። ስለዚህ ሊገለጥ ካለው ለዛ ክብር ራስህን ዛሬ የምታሰለጥኝው በዚህ ሙሉ ባህር ውስጥ ገብተሽ በመንፈሱ ባህር ገብተሽ ዋ እግዚአብሔር ተገልጦ በክብር ተገልጦ በኃይል ተገልጦ እያወራልህ አለሁልህ እያለ አይዞሽ እያለ ትነሻለሽ እያለ አትወድቂም እኮ እኔ አለሁ እያለ አሁንም በፍቅሩ በፊታችሁ ያለው ሩጫ በትዕግስት እንሩጥ። ሩጫ ነው ግን በትዕግስት እንሩጥ። ሩጫ ነው እኮ በትዕግስት ይሮጣል እንዴ? ሩጫ እኮ እንዴት በትዕግስት ይሮጣል? ሩጫ በትዕግስት እንሩጣልና ኃጢአት ቶሎ የሚከበውን ኃጢአት አስወግደን እነዚህ በዙሪያችን ያሉ እንደ ዳመና ያሉልን ምስክሮች ካሉልን በፊታችን ላሉ በትዕግስት እንሩጥ። ይሄ ብቻ አይደለም፣ እነዚህ ምስክሮች ናቸው። ግን ሌላ ግን አለ። ሩጫውን የጨረሰ በፊት ለፊት ላይ ቆሞ ይኸውልህ እኔ አሸንፌያለሁ እያለ ፊት ለፊት ላይ ቆሞ እሱን እየተመለከታችሁ ነው የሚለው። ማንን? ኢየሱስን። እርፍ ኢየሱስን። አዎ ምን ማለት እንደሆነ ገና ሲታየው እዚህ ጋር እሱን ሲታየው ጸጋ፣ የመሮጥን ጸጋ ጸጋ ይላል። ጸጋ ምንድን ነው ያለው ቅድም? የኃጢአተኝነትንና ዓለማዊ ምኞትን ያስክዳል፣ የሚጎትተውን ያስጥላል፣ ግን ያስሮጣል። ወደ ድሉ ያስሮጣል። ፊቱ ራሱ ይጎትታል። ፊቱ ፍቅር አለው። ፊቱ ትችላለህ ይላል። ፊቱ ኃይል ይሰጣል። ይኸውልህ አንቺ እኮ አስቸጋሪ ሴት ነው አይልም። አንቺ እኮ በጣም ያንቺ ከአንቺ ጋር እኔ አልሄድም አይልም። አንቺ ትችያለሽ፣ እኔ አለሁ፣ እኔ አለሁ በፊትሽ። ታዲያ ሩጫን ልጨርሽ፣ መዳንሽን አረጋግጪ፣ የኢየሱስ መሆንሽን አረጋግጪ፣ በኢየሱስ መምጣትሽን የኢየሱስ በቃ ይሄ ዓለም ሳይሆን የሚታገኙ ጉዳይ ሳይሆን የሚናፍቅሽ ያ ማንነት ያ በኃጢአት የወደቀው ማንነት አሁን በክርስቶስ እንደተሻረ እንደተለወጠ በክርስቶስ አዲሱ ሰው የዳነ ሰው በመንፈስ የተለወጠ ሰው ለእግዚአብሔር መንግስት የተገባ ሰው እግዚአብሔርን የሚወርስ ሰው ያ በትንሣኤ የሚገለጥ ሰው ያ ማንነት እንዲገለጥልህ ዛሬ በዚህ መንፈስና በዚህ ቃል ተደገፊ። ከዛ ሩጫሽን በድል ትፈጽሚያለሽ ኢየሱስን በመመልከት። እኛ ተዋንያን እንጂ ቲፎዞ አይደለንም። Please፣ የአገልጋይ ቲፎዞ አይደላችሁ። የደሳለኝ ቲፎዞ የለም። ለሩጫ ሜዳ ላይ የገባ ልብሱን የቀየረ መንገዱን ያየ ድሉ ያየ ክብሩን ያየ ነው። እኔ ነኝ የሚል አንድ ሰው አሜን ይበላ። ነህ እስኪ እኔ ነኝ የሚል አንድ ሰው አንቺ ነሽ። አሁን ያ መንፈስ ነው የሚያገኛችሁ።